ቅርብ ሰዎች ያገኘናቸውን መረጃዎች ለእናንተ ልናደርሳችሁ ነው። እደግመዋለሁ። በ social media ላይ አንዳንድ ዩቲዩበሮች የራሳቸውን የቅርብ ሰዎች በመጠቀም ድራማ እየሰሩ እውነተኛ አስመስለው የአርቲስቷን ቤተሰብ ወይም ደግሞ የቅርብ ጓደኛ መስለው
የሰውነታችን መጠን ዝም ብሎ እንደ ካሮት ወደ ታች እየሰፋ ይሄዳል እንጂ ያው አይምሯችን ግን ምንም እያደገ አይደለም። ቀን፣ ሳምንት፣ ወራት፣ አመታት እየጨመሩ ሲሄዱ ከእድሜ በተለየ ደግሞ አስተሳሰባችን እየጨመረ ይሄዳል። እኔ የማውቀው እንደዚህ ነው። ነገር ግን እዚህ የምናያቸውና እዚህ አካባቢ ውር ውር የምንል ሰዎች ወደ ታች እየዘቀጥን ወደ ታች እየዘቀጥን ወደ ታች እየዘቀጥን የምንሄድበት ምክንያት ምንም አይገባኝም። አምላኬ ሆይ እባክህ ለውጠን፣ እባክህ ታሪካችንን ለውጠው፣ እባክህ ፈጣሪ ሆይ እውነት እኛ በጣም ሊጸለይልን እጅግ እጅግ በጣም ዱዓ ሊደረግልን የምንገባ ሰዎች ነን። ይህን ያህል ወርደናል። በቃ ይህን ያህል ተው ስንባል ማንሰማ ያሳዝናል። አዲስ ዓመት ሲመጣ አዲስ ነገር
Hello hello
Hello።
አቤት አቤት፣ ሰላም በይ እንጂ ንገሪኝ።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በመጀመሪያ በተለይ አሁን ይህን ሰሞን ይህን 3 ቀን በተለይ ቲክቶክ ላይ የምናየው ነገር በጣም ያስጠላል። እውነት በጣም ነው እንትን የሚለው ማለት ነው። እና ሁላችንም እናስብ እናስብ በደንብ ሁላችንም እናስተውል ማለት ነው። ሌላ ምንም ማለት አልፈልግም። ልቦና ይስጠን፣ ማስተዋሉን ያድለን እላለሁ። ሁሉም ራስ ወዳድ ሆኗል ማለት ነው። እና የመጣሁበት ዋና ቪዲዮዬ እንግዲህ ሰላም ተስፋዬ ተለያይታለች እየተባለ ነው ማለት ነው። እውነትም ተለያይታለች። ግን በጣም ከሚገርማችሁ ነገር እኔ ብዙ ነገር ሰምቻለሁ። እውነት ይሄ ነገር ስህተት እንደሆነ ነው በመጨረሻም የሰማሁት ማለት ነው። እንግዲህ ያው ሁላችንም እናውቃለን ሰላም ተስፋዬ ከልጅነቷ ጀምሮ ተዋናይ ናች ማለት ነው። እና አሁን ደግሞ የመጣው እንትን እሷ ማለት እሷ ፊልም ስትሰራ ክደዋለች፣ እሱም እዛ ሆኖ እየካዳት ነው የሚባል information ሰምቻለሁ ማለት ነው። እና እንግዲህ ኢንፎ YouTuber የምታውቋት ከሆነ እሷ ትክክለኛ መረጃ ነው የምትለቀው ማለት ነው። እና እባካችሁ ትላልቅ ዩቱበሮች የሰውን ስም ባታጠፉ ጥሩ ነው እያለች ስትናገር ነበር፣ ሰምታችሁት ከሆነ ማለት ነው። እና ትክክል እንዳልሆነ ማለት እንደዚህ የዚህን ያልተጋኑ እንዳልተጣሉ ነው የተናገረችው። ያው እንግዲህ ሰላም ተስፋዬና አማኑኤል ያው ከልጅነታቸው ጀምሮ ነው የፍቅር ግንኙነት የነበራቸው ማለት በጣም የሚዋደዱ ከልጅነታቸው ጀምረው ነው። ግን እሱ አሜሪካ ነበር የሚኖረው፣ እሷ ኢትዮጵያ ውስጥ ነበር ያው ፊልሙ ስራ ስለምትሰራ እና እሱ እየመጣ እንትን ይላል፣ እሷም አንዳንዴ ትሄዳለች እና ያው ከተጋቡ 4 አመት ሆኗቸዋል። 4 አመት ውስጥም ያው አንድ ወንድ ልጅ ወልደዋል ማለት ነው። እና የተለያዩበት እንትኑ ምክንያቱ እሷ ያው እዚህ ማስታወቂያም ትሰራለች እና ዋናም በጣም በጣም በብዙ ብር እንትን የምትል የሚሰሩ ስራዎች አሏት ማለት ነው። እና እዚህ በጣም ስራዋን ስለምትወድ እናንተ ስለምትል እሱ ደግሞ እዛ ስለሆነ ስራው ያው ሊስማሙ አልቻሉም። እና በዛ ምክንያት ነው የተለያዩት እየተባለ ነው ማለት ነው። ግን ብዙ ዩቱበሮች እንደዚህ ትላልቅ ዩቱበሮች ወይም በቅርብ በቤተሰብ ማለት ዘመድ በመሆን በሆነ እንትን ተደዋውለው እያወሩ እሱ እዛ እየካደ ፎቶ እየተነሳ ይልክላታል ከሴት ጋር እንትን እያለ እሷም እዚህ ፊልም እየሰራች ትልክለታለች የሚባል information ነው። እና ይሄ በፍጹም ስህተት እንደሆነ የሰውን ሕይወት ይበልጥ እንትን ውስጥ እየከተታችሁ እንደሆነ የተሳሳተ መረጃ እንደሆነ መጀመሪያ ላይ አሰምቻችኋለሁ። እና በፍጹም ይሄ ስህተት ነው እና ትላልቅ ዩቱበሮች የሰው ህይወት አታበላሹ እያለች ነበር ኢትዮ ኢንፎ ማለት ነው። ገብታችሁ እዩት የማታውቁ ከሆነ፣ ኢትዮ ኢንፎ የማታውቁት አለ ብዬ አላስብም እና የሰውን ህይወት እንትን አትበሉ እያለች ስትናገር ነበር ማለት ነው። እና ሰላምና አማን በፍጹም እንደዚህ የተጋነነ ጥላቻ እንደሌለና እንደዚህ በስራ ምክንያት እሷ እዛ መሄድ ስለማትፈልግ እሱም እዚህ መምጣት ስለማይፈልግ በዚህ ሁኔታ ነው ሊለያዩ የቻሉት እንጂ በፍጹም በመሀል የመካካድ ነገር ምንም ነገር እንደሌለ ነው የተናገረች ማለት ነው። እና ወደፊት ያው እንደ በፊቱ እንደሚያወሩ እንደሚገናኙ ምናምን ነገር ይመስለኛል ስትናገር እንትን ይመስለኛል ማለት ነው። ምክንያቱም እናንተ እኔ እንጃ እኔ ራሱ በጣም ገርሞኛል ማለት በቃ interview ራሱ ስትደረግ ከሱ በላይ ያለ ሰው ያለ ሁሉ አይመስለኝም እንትን ነበርና እኔ ራሱ በቃ በመለያየታቸው ገርሞኛል ማለት ነው። ለብዙ ሰው የፍቅር ተምሳሌት ናቸው የምንላቸው ልጆች ናቸው የተለያዩት ማለት ነው። እና ደግሞ ግን እኮ ይሁን አዲስ ነገር አይደለም ስላችሁ ያው ትዳር ዓለም ውስጥ መለያየት ያለ እኮ ነው ስላችሁ ሲጀመር በእነሱ አልተጀመረም ማለት ፈልጌ ነው። ምክንያቱም አንድ ሰው ካልተስማማ ካልተግባባ የሆነ ብዙ ነገሮች የሚያለያዩ ነገር ካሉ መለያየት በፍቅር መለያየት ጥሩ ነው እና እነሱም ይሄን ነገር ነው ያደረጉት እንጂ ተከዳድተው ወይም ተጠላልተው አይደለም የተለያዩት ነው የተባለው። ይሄ ነው ትክክለኛ መረጃው ተብሏል ማለት ነው። እና የሰውን እንትን አታበላሹ እየተባለ ነው ማለት ነው። እና ብዙ ዩቱበሮች የተሳሳተ መረጃ በስልክ ተደዋውለው እየተነጋገሩ ነው እና ይሄ በፍጹም ስህተት እንደሆነ እኔ መጀመሪያ ላይ ቀንጨፍ አድርጌ አስገብቼዋለሁኝ። በፍጹም በፍጹም እውነት እንዳልሆነ ነው እየተናገረችው ማለት ነው። እና አዎ ብዙዎቻችን የእውነተኛ ነገር ይዘን እንትን ብንል አሪፍ ነው። ምክንያቱም ይሄን ያልተደረገን ነገር ሳናቅ ተደረገ ብለን ወይም እሷ ካደችው እሷ ደግሞ ፊልማውን ለምሳሌ ማለት የሆነ እሷ ከልጅነቷ ጀምራ ነው ስትሰራ የነበረው ማለት ይሄ ነገር ለእሱ አዲስ ነገር ይሆንበታል ብዬ አላስብም። ምክንያቱም ከልጅ አውቆት ነዋ እሱ ያገባት፣ እሷ ፊልም ሰሪ ነች። ይሄን ነገር አውቆ ወዷት ፈቅዶ ነው አይደል ያገባት። ይሄ ለእሱ አዲስ ሊሆንበት አይችልም። ገባችሁ? እና ይሄ ነገር ሊሆን ሊያለያያቸው አይችልም። እና ይሄ በዚህ ነገር አይደለም የተለያዩት። ያው በስራ ጉዳይ አልተስማሙም። እሷ በጣም እዚህ ስራን የምትወድ ልጅ ነች እና ያው እሱም እዛ ነው ስራው እና በዚህ ምክንያት አብረው ሊሆኑ አልቻሉም፣ አልተግባቡም። ለዛም ነው የተለያዩት ተብሏል ማለት ነው። እና ብዙ ሰው ግን በቃ እሷ እንደካደችው እሱ እንደካዳት ምናምን ነገር እና ይሄ ነገር የተሳሳተ መረጃ ነው እላለሁ። አሁንም ደግሜ ኢትዮ ኢንፎም ይሄው እንትኑ አለላችሁ ማለት ነው። የተሳሳተ መረጃ ነው እና የሰው ሕይወት አትበጥብጡ ተብሏል ማለት ነው። ለማንኛውም እንግዲህ የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like እንዲሁም share በማድረግ ቤተሰብ እንዲሁም subscribe በማድረግ ቤተሰብ ሁኑ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።